ዛሬማ ዓይንሽን ከላሁልሽ፣ አይነ ጥላሽን ገፈፍኩልሽ።
ዛሬማ እንደው አይኑ ሁሉ እኔ ጋር አይደለኝ ነበር። የዛ የሰው ሁሉ አይኑ ያን ቤት ሞልቶ አይኑን ሁሉ እኔ ጋር ዝም ብሎ እንደው
አንቺም እኮ የምትታይ ነሽ።
አዎ
ፀሐይ እኮ ነው የምትመስይ።
አይደል? እንደው መቼም ነው እንጂ እሱማ አዲስ ሆኜባቸው ነው እንጂ።
አዲስ ሆነሽባቸው።
አዩኛ ዛሬማ አዩኝ አዩኝ ዛሬማ። እንደው በጣም ይገርማል። እኔ የምለው ግን ቆይ አንድ ነገር ልንገረው ታለቀ እንደው ቢሻውን አይቼው እንደውም እነግረዋለሁ እያልኩ እንደው ያ ቢሻው እንደው እኔ ምኑም ደስ አላለኝ።
በምኑ ምን አሰጋሽ ስለ ቢሻው ደግሞ?
እንደው እንጃ እንደው ያችን ልጅት ዙሪያውን እያንዣበበባት ነው።
ምን ያደርጋታል ብለሽ?
አይ አይ በሬ ትንሽ የለውም ይተውማ እሱ ሰውዬ ደግሞ ይተውማ።
ቢሻው ቢሻውን ሰው አድርገሽው እኔ የማውቀው ነገር ስላለኝ እኮ ነው። እውነቴን እኮ ነው የምልሽ።
ምንድን ነው ምን አለ
ቢሻው? ኧረ እንደው ቢሻው በምንም ተአምር እንደው ልጅቷን የሆነ ነገር ያደርጋታል ብለሽ አትስጊ። የለውም የለውም። እኔ የማውቀው ነገር ስላለኝ ነው።
ኧረ
የለውም፣ እንደዚህ አይነት ነገር የለውም።
ኧረ ይሻላል።
እንደው የሚያደርግበት እንኳን ራሱ ለማድረግ እንኳን ቢፈልግ ኧረ እንደው ምንም አታስቢ አልኩሽ። ምንም እኔ የማውቀው ነገር ስላለ።
አንተ ብርቁ
ቢሻው
እንዴት ነህ?
ደህና ነኝ።
ያልሆነውን እየለቃቀምክ እየሄድክ አባትህ እያንገራገረ በዛ በዛ ያሮሩጠኛል እኮ አንተ።
ምን እየለቀምክ?
ዝም ብለህ የሆነ ያልሆነውን ወሬ እየለቃቀምክ እየወሰድክ አባትህ በዛ በዛ እያሯሯጠ አስቸገረኝ እኮ።
ኧረ አሁን እኮ ጉሊት ነው የለቀምኩ።
ይተውት ይሄንን ዕዳ ይሄንን ወሬኛ ይተውት ማወት እንዲሁ አሁን እንዲህ እንግዲህ ጊዜ እንደታየሁ ጊዜ እንደተቀላቀልኩ እንደው ይሄንን ወሬውም ትንሽ ለዘብ እንዲልልኝ ምን አለበት እንደው ድግሲቱን ምኒቱን ብለን ቤት እንደው ይሄንን የሰፈሩን ሰው ብሉልን ብንል ተዋውቁንም ብንል።
ቆይ የኔም ድግስ እየደረሰ አይደል?
ኧረ
የኔም እኮ ድግስ እየደረሰ ነው።
ድግስ አለው እንዴ?
አዎ እንግዲህ እኛም ባሙበት አፋቸው እናብላቸው እንጂ።
አይ እሱማ ካለ ጥሩ ነው። እሱስ ካለ ጥሩ ነው። በል እንግዲህ አስቤዛን ይሻላል። እኔ እንደው መቼም ከሰው ስንቀላቀል እንደው ደህና ዋላችሁም ወቁንም እንዲህም በመከራም ባዘኑም ሲቀላቀል ሰው እንደው መጀመሪያ መተዋወቅ አለበት እኮ ብዬ ነው።
ይኸው መጀመሪያ እስካልበላን ብለው አይደል?
ጉሊት እኮ ነው የለቀምኩት፣ ወሬ አልለቀምኩም። ዋ
ስማ እንጂ እንዴት ነው አንተ አባትህ ተረጋጋ?
አባቴ
ተረጋጋ?
አብጓን ነው እንጃ እንትን ብሏል። ተገራግጥ ምን
ተረጋጋ ወይ ምን
ተረጋግቷል። ግን ምንድን ነበር ሲለኝ የነበረ?
ምን አለ ደግሞ? ጠፋኝ። እንደው አሁን ዝም ብለህ የሆነ ያልሆነውን ወሬ እየለቃቀምክ እየወሰድክ ባለፈው ጠበንጃ እየወለወለብህ ነው አሉ ተብዬ ያን ያህል በሩጫ ሳሬን ስበላ እንትን አልኩኝ። እንደው አሁን ሚስጥርና የሚወራና የማይወራ አንተ ለይተህ የማታውቅ መሆን ነው።
አንተ አይደል ያልከኝ?
እኔማ ነው ያልኩህ። ግን አንዳንድ ነገር እኮ አንዳንድ ወሬ እኮ ሚስጥር ነው ተብሎ ያዝ ይደረጋል።
አይገርምም? ገመኝ እኔ አላወቅኩትም እኮ።
አላወኩም። ማወቅ ነው እንጂ አንዳንድ ጊዜ እኮ አዋቂ መሆን እኮ ጥሩ ነው። አንዳንድ ጊዜ አዋቂ መሆን ጥሩ ነው። እሷ ደግሞ እሷ እኮ እንዴት እንዳሯሯጠች
ማን?
እቺ ናት የእንጀራ እህትህ እንጂ።
ፈርታት ነው።
እሱማ አይደለ ሰው ከሰው ለመተዋወቅ ሰውን ለማየት ሰውን ለመቅረብ እኮ የሆነ ነገር መኖር አለበት፣ ግድ ነው።
እንደው እስከ መቼ ይበላል ይጠጣል ነው? እስከ መቼ በቃ እንደው ሁሌ መብላት መብላት
ባህል አይደለ ባህላችን አይደለ ባህላችን አይደለ ሰው መቀላቀሉ በደስታም ባዘኑ አብሮ መዘጨቱን ሲያክላሉ።
እውነት ነው። እውነት ብለሽ እውነት ብለሽ
ሰው አይደለ እሱማ ሰው ደራሹ ሰው ነው። ስለዚህ እንደው ያችን እንግዲህ ብዙ ጊዜ ሆኖ የሚጠጡት ይሄንን ማህበሩ ብዙ ጊዜ ነው የብዙ ጊዜ
ያ እንደ የቆየ ነው የቆየ ነው። አሁን እንግዲህ ያችን በፊቷን አሁን የተጀመረ እንትን አለ አይደል? አይተሽዋል አይደል? ያ እዛ ላይ እንጨምርና የጠላውን ያንን ሰርተን ደግሞ ያንቺና ያንን እስኪ እንደው ይወቁልን እናዘጋጅ እንጂ እንደው ቢያውቁልን ሰፈርተኛው ሰፈርተኛውም ቢያውቅልን ያንቺንም ዘመዶች ጥሪያቸው።
ኧረ ችግር የለም። እንደው ጥሩ ነው። ኧረ አዎ ኧረ ችግር የለም ይመጣሉ ይመጣሉ። እነሱ እንደውም እኮ እንምጣ እያሉ ዛሬ ነገ እንምጣ እያሉ ነበር። እንደው መቼም እንዲህ ሳንረጋጋ በአንድ እግር ሳንሆን ይሄ ነገሩ ምንም ሳይበርድ ብዬ እንጂ እሱ እነሱስ እንመጣለን ዛሬ ነገ እያሉ ነው እኮ እኔ ነኝ ያስቀረኋቸው።
አዎ እዛም እንግዲህ ነግሬያቸዋለሁ። ይመጣሉ። የኔም ዘመዶች ይመጣሉ፣ አንቺም ዘመዶች ይምጡ፣ ሰፈርተኛውንም እንጠራለን።
ይመጣሉ፣ ይመጣሉ ይመጣሉ።
እስቲ ከዛ በኋላ ደግሞ ምን እንደሚባል እንሰማለን።
አሁንማ ይኸው ተቀላቀልኩ አይደል? አሁንማ የት አባቱ ታዲያ ቢወራ እንደው መቼም ነው እንጂ ተዋቸው እባክህ።
አሁን ለምደሽዋል እኮ። እኔ ላንቺ ነው ያሰብኩ። ላንቺ ነው ያሰብኩ እንጂ እኔማ መቼስ።
ኧረ አይሳቀቁ። ምን በወጣዋ ደግሞ ኧረ አይሳቀቁም።
እውነትሽን ነው።
እንደመጣ እንዳመጣጡን መልሰዋለን።
እሰይ
አፈር ብላ ፈሪ
አብዋ መጣልህ ብላ ነው እንጂ አባትህ መጣ ብላ ነው እንጂ ያን ያህል ያሯሯጠች።
እና አሁን ሲመጣ ትሮጣለህ።
ምን አሁንም አልበረደችም እንዴ?
ምኑ
ዋ ሊመታኝ እያሯሯጠኝ አይደለ ደግሞ አንተ ምኑ ትላለህ? ወስደህ ለቅመህ ነግረህ ደግሞ ወሬው
የነገርከኝ እኮ ነው። እኔ እኮ የነገርኩት ዋ
እና ቢሆን አንዳንድ ወሬ ሚስጥር ነው አይነገርም። አንዳንድ ወሬ እኮ ያዝ ይደረጋል።
አሁን የገባኝ አይገምርም።
ምን አሁን ምኑ ይገርማልሽ?
ገምረኝ እንጂ
ያው ያሰብኩት እንዴት እንደው ታውቃለህ፣ እንደው በዛም በዛም ተምሮሯጥ እንደው ቢያጋባኝ
እንግዲህ እንደው እውነትም ይሄ ንፋሱ ደግሞ ልብስ ነጠላ እንኳን ያስለብስ እንደው እናንተ አይድረስባችሁ እኮ ነው። እንደው ምን ይሻለናል?
እንደው እና እንዴት ነሽ አንቺ አሁን ምን ይሰማሻል? ነይ እለፊ እለፊ እለፊ፣ ችግር የለም።
ምን ይላል እንግዲህማ እንግዲህ ወድጄ
ኑሮ አሁን እንዴት ነው አሁን ለመድሽ?
አይ ምንም አይደለም።
ሁሉንም ለመድሽ? ሰፈርተኛውንም አየሽው?
አየሁት እንጂ
ያው ዘመዶቻችንም አየሻቸው?
አየኋቸው አየኋቸው።
ሲበላ ሲጠጣና ሳይበላ ሳይጠጣ ደግሞ ያለውን ጉዳይ አረጋገጥሽ አይደል?
አዎ አዎ።
እንግዲህ ከዚህ በላይ ምን አለ?
እሱማ ምን ወዲያ እሱ አይ እንደው እሱ ምን ገጠር እንዲህ አይደል እንግዲህ
ያጋባኝ ጥሩ ነበር። ያቺ ልጅ ናታ። አንተ መቼም እንደው ከአንተ ጋርስ አልተስማምታችሁም፣ ከኔ ጋር ብትስማማ እንደው ሸጋ ነበር።
ምን
ልጅ የእንጀራ እህትህ
ዋ እንጀራ እህትህ እና ምን ታደርጋት?
ነው የእንጀራ እህትህ አይደል? ባገባት ነው ያልኩኝ። አንተ
ዋ ዝም ብለህ ነው?
ዝም ብለህ ማለት አስርጌ ነው እንጂ መንደርተኛውን ጠርቼ አስጨፍሬ በእንትን ነው እንጂ በፈረስ ነው እንጂ የማገባት ደግሞ ዝም ብዬ።
እሺ በቃ እስቲ እነግረዋለሁ። ለአብዋ እነግርልህና
ምንድን ነው ደግሞ አንተ የምትል
እንዴ? ለአብዋ እነግርልህና እንዴት ታገባ?
አይነገርም፣ አይነገርም።
እንትን ነው
አሁን የሚስጥር ነው አይነገርም። ዝም ብሎ እየለቃቀምክ እየወሰድክ እየነገርክ ነው።
ትዝታ ካላለኝ ግን ሳልነግረው የምቀር አይደለሁም መሰለኝ።
ኧረ እንዳትናገር አንተ ደግሞ እንዳታስገድለኝ።
ከረሳሁት ግን እናገራለሁ ዝም ብዬ።
ዋ እንዴት የምትናገር?
ከረሳሁት እንትን መሆኑን ምንድን ነው
ሚስጥር ነው።
ሚስጥር ከሆነ ከረሳሁት እነግረዋለሁ።
ሚስጥር ስለሆነ መናገር የለብህም። እኔ ሁሉ ነገር ጨራርሼ ድግስ ነው የማበላህ። ቆይ ደግሼ እንደው አንተም እንትን ከሆንክ አንተም ጎበዝ ትሆንክ
ጎበዝ ነው
ጎበዝ ትሆንክ የሰርጋችን ኃይል ወጋ ትላለህ፣ እንደፈለገ ትበላለህ፣ ትጠጣለህ። በቃ ግን ነው ብቻ አሁን ይስመርልህ ይስመርልህ በለኝ።
እሺ ያስምርልህ ይስመርልህ።
በቃ ይስመርልህ በለኝ። አዎ እንደው በል አሁን እኔ ልሂድ ወደዚህ ሰው ጠይቄ ልመጣ ነው።
ማን ጋር ልትሄድ ነው?
እዚህ ሰው በሚስጥር ነው አይወራም። ይኸው አሁን ደግሞ የግል ሚስጥር ይባላል። የግል ሚስጥር፣ የጓደኛ ሚስጥር፣ የቤተሰብ እያለ የሚሄድ አለ። አሁን የሰው ስለማይነገር
አሁን የነገርከኝ ግን የምን ሚስጥር ነው ማለት?
የጓደኛ ሚስጥር ለሰው አይወራም። በቃ በል አሁን ሰው በል
ለሰው አልናገርብህም። አልናገርብህም። በል ለአብዋ ግን እንድታገባት ነው ምን የማስፈቅድልህ?
አይነገርም።
ለራስህ ብዬ እኮ ነው።
ተው ዝም ብለህ አትናገር፣ ዝም ብለህ ያዘው።
እሺ
እኔ ቤተሰብ ልኬ ነው ሁሉን ነገር የምጨርሰው።
እሺ በል አብዋ።
በል
ውሃ አረግሽላቸው እንዴ ለዶሮዎች? ብርቁ እያደረገላቸው ነው። በይ አንቺ ደግሞ ምግቡን ምኑን አድርጊላቸው። በይ ሙላላቸው እሱን አድርጊላቸው እያደረገላቸው። ይሄን ለቃቅመን ይሄንን ትንሽ ይበቃኛል። ለዛ ለድስት መጣጃ ትንሽ እናድርግበትና ከዚህ ጋር ይበቃኛል። ይሄንን ጥርግ አድርጊ ውስጥ እንደው ዛሬማ ብርቁ ንስማ አድርግላቸው እንዳይርባቸው።
እሺ
ሰውየው ቢወጡ ዛሬ ዶሯችን እናስራቦት እንዳይሉ
እያደረኩ የኔን ጫጩት እያበሏት ነው።
በል በል አብላ አብላ። እንደው ዛሬማ የሰማሁትን ጉድ ግን እንደው አሳዘነኝ፣ እንደ እናቱ የሚሳስበው አሳዘነኝ።
እንዴት ነው?
ምናፈር በበላውለት፣ ምናፈር በበላውለት ወንድ ልጅ አይ ይሄ የብርቁ ጓደኛ ያሾክሾከው ወትሮ የሀገር ወሬ የሚያምሰው
ነው። ማን ነው? ቢሻው ነው።
ቢሻው
ደግሞ ምን ወሬ አምጥቶ ነው? እሱ እንደሆነ በቀን በቀን አዲስ ወሬ ነው የሚያመጣ።
ምን ያመጣል? እንደው የእሱ ነገር እንደው አሳዘነኝ በጣም።
ምን አድርጎ ነው ደግሞ?
አሳዘነኝ። እንደው እዲያ ውሻ በልቶበታል አሉ። አንቺ እዲያ እንደው ይሄንን የወንዶችን እንደው ውሻ
ወይ ድሌ
ቢሻውን ነው
አለ
ምን ነው ውሻዬ አሳዘን።
እኔ ራሱ አሳዝኖኛል። ለካ ለዛ ነው እንዲያ በወሬ ሀገሩን ሁሉ የሚያምሰው የኔ ጌታ።
ወይኔ
እንደው አይ እንደው እኔስ አሳዝነኝ፣ እኔስ እንደ እናት አሳዝነኝ። እንደው አፈር ልብላለች፣ አፈር ልብላለች።
ወዝ ምን እንደው ይሄ ነገር አይወራም።
ይወራል እንጂ
አንተ ደግሞ እንደሆነ አውቀኸው ነው?
አዎ የማናትሽ
ያውቃል።
ማላውቅ አደረግሽኝ። ላሳይሽ ከፈለግሽ።
ኧረ ብልግና ነው የኔ ልጅ አንተ ብልግና ነው እኮ።
እኔ እኮ ውሻ አልበላብኝም።
እዚህ አንተም አልበላሁም። የዛን የቢሻውን ነው እንጂ የበልቶበት። ኧረ ተው ተው ተው።
ወይ ልጅ ጓደኛዬ እኮ
አንተ ብርቁ አሁን ሀገር ይሰማልሽ።
ወይኔ አይድሌ አይድሌ፣ እንደው ምን ያደርግ ይሆን?
እኔማ አሳዝነኝ። አሁንስ
ያሳዝናል፣ ያሳዝናል። እንደው ሰውስ ያሳዝናል። አፈር ልብላለች የኔ ጌታ እንደው
ውሃውን ደፋችሁ።
እስኪ ልሽ አትድስቱ አረረ። አይ ወይኔ፣ አይ ወይኔ፣ እዚህ ቆሜ ሳወራ
ቢሻው አንተ ቢሻው ምን ጠፍቶ ነው?
ኧረ ብርቁ የለም እንዴት? ብርቁ እኮ እዚህ ጋር አግኝቼው ላገኘው እየመጣሁ። እንዴት ነሽ? ደህና ነሽ?
ወይ ቢሻው
እናስ እንዴት ነሽ?
ደህና ነኝ። ደህና ነህ?
ደህና ነኝ እኔ። እንዴት ነው ለመዳችሁ አንቺ? እንዴት?
አይ ቁመና
እሱ ነው የምትይኝ? እኔ የምልሽ ግን እንደው ላገባ አስቤያለሁ።
ማን አንተ?
አሳቀሽ አይደል?
ድሀ በህልሙ አሉ።
እንዴት እና እንደው አሁን እንደው መቼም እንትን የሚሆንም አላጣም። አሁን ሚዜ የሚሆንም ሰብሰብ ሰብሰብ አድርጌ ይህን ጊዜ
አንተ ሳያምርብህ ሚዜ አይ ጥሩ አስበሃል።
ሸጋ ነው እሱማ፣ ትዳሩ ጥሩ ነው። በጊዜ መሰብሰብ የሚያህል ነገር የለም። እና እንዴት አይነት ልጅ አግኝቻለሁ። እሷን እንግዲህ ቤተሰብ እሺ የሚሉ ከሆነ ጠያቄ አግባት የማይቀር
እስቲ አግብተህ ሞክረው።
ያም አይቀርም።
አይ ቢሻው
ያስቃል አይደል?
በጣም
ሰው አይጠብቅም። እኔ አሁን እንደዚህ ትዳር ሊይዝ ነው ምናምን ስል ሰው አይጠብቀኝም።
ወይ ጉድ!
እንዴት ምን ነው እንዴት?
አይ ቁመና ቢሻው በል ልሄድ ነው ወደዚህ ተልኬ ነው የወጣው። በል አይዞህ። አንተስ በጊዜ ሸኝተዋል። በል ሂድ፣ እኔስ እሄዳለሁ።
ምን ሆና ነው ሳቅሳቅ የሚላት? ወዳይ መሰል ግን እናንተ አይ ባረገው አይ ባረገው አይ ባረገው። አየህ አቤት አቤት አቤት! አይ አንቺንም እንዲያው ሲያጋጥም የዶሮ ቅልጥም ማለት እኮ ነው። አይ አንድ ሶስት አራት እንዲያው ወልድልሽ አንተ ደግሞ እንዲያው እንዴት ነህ
አንተ? ታማህ አይደል ያሉ። እስቲ
በጊዜ ደግሞ ይሄ የሰው አፈር ተገዳ ዝም ብሎ ደርሶ ይነካል።
እንትን ነው እንጂ የቢሻው እንትን ምንድን ነው?
ምን አፈር ተገዳ ምን
ምንድን ነው? ውሻ በልቶት አሞት።
ዋ ምን ተመርኛ ነው የምታወራ አንተ ደግሞ? መቼ ነው ደግሞ ውሻ የበላኝ?
ብቻ አይሰራም ውሻ በልቶት ሲባል ሰምቼ እኮ
የሄደው
እስቲ ልይልህ
ክላክላማ ትዝር በል ዋ ምን አይነት በሽተኛ ነው? ማን የነገረህ?
እኔም እኮ ገመረኝ ስሰማ።
አንተ ማን የነገረህ እኮ ነው የምልህ። ምን አይነቱ ቀዳዳ ነው? ማን የነገረህ? ማን የነገረህ?
እኔም ሰምቼ እኮ ነው።
እየሰማ ማን ነግሮ ነው?
ዋ አቶ ይዘኝ እንጂ።
ምን አይነት በሽተኛ ነው? ማን የነገረህ?
እቤት ነው እንጂ።
ደግሞ እንዲህ እያላችሁ ማስወራት ጀመራችሁ?
እቤት እኮ ነው የሰማሁ።
እና ቤት መሆን ማን የነገረህ እኮ ነው ያልኩህ።
እንትን ያቺ የነባብሩ እናት ስታወራ ሰምቻት እኮ ነው።
አሃ ነው። ከመምጣቷ ማሻወክ ጀመረች ወሬ።
እኔ እንጃ ግን እንትን ደግሞ እንኳን ደስ አለ።
እንዴት?
ላብጓ ዝም ብዬ ረስቼው ተናግሬ።
የነገርኩህን
ሚስጥር።
ማን ተናገር ብሎ የተናገርክ? ማን ተናገር ብሎ የተናገርክ?
ዘንግቼው ነው እንጂ ዝም ብዬ ቁጭ ብዬ ሳለ አብጓ ሳየው ትዝ ሲለኝ ከነገርኩት በኋላ ግን ነግሬዋለሁ፣ ሚስጥር ነው ብዬ።
ሚስጥር ነው እና የጓደኛ ሚስጥር ለአባት ተናግረህ ነው ሚስጥር ነው የምትል?
አሮጌ ሰው እስከሚልክ አይደለም እንዲህ ነበር፣ ሽማግሌ እስከሚልክ ዝም በል ብሎኛል ብዬ ነግሬዋለሁ። ሚስጥር ነው ብዬዋለሁ።
እና ሚስጥር ለሰው አይነገርም። አንተ ብቻ ነው ዝም ብለህ የምትዘው አላልኩም?
እና ላበጓም እኮ ነገርኩት።
አበላሸው። ምን እንደው አበላሸው። ከቤት ውስጥ ደህና የለ አንተ ደህና አይደለ?
የለም ደህና።
ደግሞ ያቺ እንደው ሚስቱ ደግሞ መጣች። አሁን ዞር በልልኝ።
አይዞሽ።
በልክላ ዝም ብለህ አሁን ደግሞ
ይበቅልልሃል። ከዚህ በፊት የሆነ ሰው ከዚህ በፊት ጅብ በልቶበት አሉ በቅሎለታል ሲባል ሰምቻለሁ መሰለኝ። ግን እኔ እንጃ።
አያ ዘላለም አያ ዘላለም፣ እኔስ እንደው የዚህ መንደርተኛው ወሬ እንደው በጣም እንደው ምርር ምርር ነው ያለኝ። እንደው አሻወክ አሻወኩ ትሉኛላችሁ። አሁንስ እንደው
ሸውከኛማ ነህ የወጣልህ የነጠሰልህ ሸውከኛ። ሲደክመኝ ደግሞ ምን ወሬ ይዘህ መጣህ?
ምን ወሬ ነው እንደው በዛም በዛም ለሀገርተኛው በሙሉ አዳርሰውታል እንጂ።
ምን ተብለህ ነው ገልጠህ አትነግረኝም ወይ?
ምን ተብለህ ነው? የለም እኮ ነው የለውም እኮ ነው ብሎ የሚያወሩ።
ምንድን ነው የሌለህ?
የለውም እንደው እንትን ሙቷል፣ የለም በቃ አይሰራም እኮ ነው እያሉ የሚያወሩ።
እኮ ምኑ ነው የማይሰራ ነው የምልህ? እኔ የሞተው ምኑ ነው?
ውሻ።
አንተ መቼስ በሌላ ነገር አትታማም ብዬ ነው።
ኧረ እንደው በሌላ ነገር ሳይሆን ውሻ በልቶት እንደው እንትን ካለ ከተቆረጠ ሰንብቷል እኮ ነው የሚለኝ። እኔ ራሱ እንዴት እንደገረመኝ።
በየቀኑ አዳዲስ ነገር ይዛችሁ እየመጣችሁ እኔን ጨምራችሁ በጠበጣችሁኝ እኮ። እንደው ሰው ህመሙን እንኳን ማዳመጥ አይችልም። ምን አለ እኔን እንኳን ብትሆን። ማን ነው አሁን እንዲህ ያለውን ጅል ወሬ ይዞ የመጣ?
ማን ነው? ምንም አገርተኛው በሙሉ መንደርተኛው በሙሉ አይደል እኔን እንትን እየተቀባበለ ቡና መጠጫ አድርግ ያድርጉት።
ይበልሃ ይበልህ። አንተ እንግዲህ እምቢ ብሎሃል አለ ሆይ?
አላለኝም።
አንተ ደግሞ በዚህ ትታማለህ ሆይ? አላረ እንዲሁ አልሆነልህ ብሎ ነው እንጂ አንተ
እኔንስ እሱ አይደለ ወደው ምንም ከመሬት ያልወረደ ውሸት መጥቶ ዝም ብሎ ሲወራብኝ እኔ ተናደድኩ እንጂ።
አሁን ወሬው ነው ያመጣው ማለት እንዴት ተማን ጋር ተጋጭተህ?
አገርተኛው በሙሉ ነው እንጂ የሚያወራው ወሬውን።
አገርተኛው እኔ ጆሮ እንዴት ሳይደርስ ቀረ?
ግን ያመጣችው
እኔ ከተጀ ነው
እንዲያው ያመጣችው ግን ጋሽ መስፍን ያመጣት የለችም።
ማን?
ጋሽ መስፍን ያመጣት አዲሱ ሚስቱ እሷ ናት አሉ አስወርታ።
አዲሱ ሚስቱ? ተው ቢሻው ተው፣ ደግሞ ተሰው ጋር ልታጋጨኝ ነው። ተው ዝም በል ቶ ታፍ ተሰብሰብ ፈርሶ ደግሞ ይሄን ደግሞ አለች ብለህ ደግሞ ሌላ ስም ልትሰጣት ነው እንጂ።
እንዲያው ስም እንዲያው እንደው ውሸት ቢሆን እንደው እንደዚህ እሳት ለብሼ እሳት ጎርሼ እንደው አምጥቼ ወሬ ላንተ ስነግርህ ታውቀኛለህ?
ሌላ ስም ልትሰጣት አስበህ ነው እንጂ አንተ።
ታውቀኛለህ?
አንተ ሰሞኑን እንኳን ያረከውን አውቀህ የለ እንዴት የምንቴስ ሚስት ናት በእንትና ግብታ ምናምን እያልክ ሀገሩን ስታምሰው አይደል የሰነብት?
እና ቢሆንስ እኔ ባወራ ቀለል አድርጌ ወሬውን አለሳልሼ ነው የማወራ።
ቀለል አድርጌ?
እና እንደዚህ እሳት ለብሼ እሳት ጎርሼ መጥቼ
አንተ የወሬ ቀላል ተሌለው አንተን የለህም ሲሉህ ለምንድን ነው እንዲህ ሲያብከነክን ያመጣ?
ቢሆንስ እንዲያው እንዴት ነው እኔም
አሁን ለምን እንደሆነ ገብቶኛል። አሁን ለምን እንደሆነ ገብቶኛል። እኔ ልጅት ጆሮ ይደርሳል። ልጅት ጆሮ ተደረሰ ደግሞ አትቀርበኝም ብለህ አይደለ ብለህ ነው በቃ እንጂ ለሌላ ነገር አይደለም። እንጂ አሁን እንዲህ መባልህ አንተን አስከፍቶ አንተ እንደው ስማ ሰምተኛል ወይ? እጄ ጠይቃታለሁ። ይሄ ነገር ጠይቂያት እውነት ታልሆነ ማለት ነው
እንዴ እውነት ነው እንጂ።
የለም ደግሞ እሷን የለም እሷን ደግሞ ሂጅ አልጠይቃትም። እንዴት አድርጌ ነው እሷን የምጠይቃት?
ብርቁን ብታየው፣ ብርቁን ብታየው።
የለም እኔ
አገላብጬ ካላየሁ ሆነ እስቲ እያለ 30 ጊዜ ሲገል
ጫፍ ተያዘ ሌላስ ነገር ያወራል።
እና ጫፍ ካልያዘ እሱ ያወራል። እንዲሁ አሁን እሱ ብርቁ እንዲሁ ውሸት ሲያወራ አይተህ ታውቃለህ? የሆነ እንዲሁ የተነገረውን ነው እንጂ እኔ ራሱ የገረመኝ እኮ ነው።
እንጂ ታንተ ጋር እየዋለ ትንሽ አባልከው እንጂ ደስ ደህና ነበረ።
እንዲሁ ማዋሸክ ማዋሸክ ማዋሸክ
እሱን ራሱን አግኝቼ ጠይቀዋለሁ ሰውየውን።
እንዲያው ማዋሸክ መጥፎ እንደሆነ አሁን ያወቅኩት። እሙት
አንተ መቼም አትማርም አይቻለሁ። አንተ መቼም የምትማር ሰው አይደለህ።
ገረመኝ እኮ።
በል እስቲ አሁን እሱን ላነጋግረውና የሚለኝ ሰምቼ እሰማሃለሁ።
እንዲያው ግን እንዲያው እኔ ወሬው እንደው ሳይዳረስ እንዲያው ዝም ቢለው ይሻላል።
እሰማሃለሁ። ግድ የለም አንተ ታልሆነ ምን አስጨነቀህ? አንተ እንዲህ ሰው አለመኖር እኮ ከገዛ ቤቱ ያስጠላዋል።
ወይ ታምር! እንዴት እንዴት ነው የሚያመዣርጠው? እባክህ እ እንደምን ነህ ዘላለም?
ወዲህ መጣሁኝ። ምንድን ነው ደግሞ ምን አገኘህ?
ደህና ነህ? ቢሻውን እያየሁት ነው እንጂ
አሁን እዚህ እኮ ቆይቶ መሄዱ ነው።
እንዴት እንዴት እንደሚያደርገው
በሩ ልክ ልከፍት ገና ዝቅ ተማለት መጥቶ
እንዴት እንዴት እንደሚያደርገው ብታይ እንዴት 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 እየሆነ ሲሄድ እኔማ
እዚህ አገኘኸው። አሁን ሳይወጣ አንተ እግሩ ተመውጣቱ ነው የመጣ። እግሩ ተመውጣቱ ነው የመጣ።
እኔንም ላይ አላየኝ እንደው ዝም ብሎ እንዴት ብክን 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 እያለ ነው የሚሄድ።
ሄዳለህ።
ምን ሆኖ ነው? አንተ ጋር ነው የነበር?
እኔ ጋር ስሞታ ሊነግረኝ መጥቶ።
ምን ብሎ?
መቼም በፈረደብህ ሰውዬ ነህ።
እንዴት?
ተወኝ እናቴ።
ምን አለ ይሆን?
ኧረ ተወኝ የሚለኝስ ነገር ጥሩም አይደለ። እኔም ሻውክ ነው፣ እኔም ሻውክ ነው።
ምን አለ? የወስላታ
አዲሲቱ ሚስቱ እዚያ ምኝታ ላይ ምኝታ ግድም ባለው ጉዳይ ተሰናክሏል፣ አላግባብ ሆኗል አለችኝ።
እስቲ ቅመስ
ውሻ በልቶት አላግባብ ሆኗል አለችኝ ነው የሚለኝ እኮ መጥቶ።
አሁን አንገበገበው ታማና ተወራበት ወሬ ተወርቶበት አሁን
እኔ ደግሞ ያው እንዴት እንዴት አደረገው መሰለህ? እንዴት እንዴት ግን አየው አየው ወሬ ጥሩ እንዳልሆነ በራሱ።
እኔ እኮ ነኝ ይሄንን የነገርኳት።
ይኸውልህ እንግዲህ እኔ ለአንተ መቼም አልነግርም።
በምን
ለአንተ መቼም አልነግርም ነው የምልህ። ጦር ተፈታ ወሬ ፈታ ይባላል።
ወሬ ፈታው
ወሬ ፈታው። አሁን እንዴት እንዴት እንዳደረገው ብታይ በሱ ሲደርስ
እውነት
ግን እንደው እሷ ብላለች እንዲህ ብላ ይሆን
እኔ ነኝ እንጂ ፈጥሬ የነገርኳት።
ኧረ እሱም አልተሻልክ። ኧረ ተንኮል ተማርክ፣ ተንኮል ተማርክ።
እንደው ይሄን እስቲ እንደው ስሜቱን
አሁን እንዲህ ይባላል። እንደው አሁን በሌላ ነገር ብትመጣበት ምን አለ? በሌላ ነገር ብትመጣበት
እንደው ትልቅ እንደው ወደ ሰው እኮ ወዶ አይደለም ሕፃን ልጅ የሚሆን። አሁን እኮ ልጅ አደረገኝ፣ ልጅ እየሆንኩ ነው እኔማ ከእሱ ጋር እንደው እኮ ይገርማል። እንደው ለዚህ በቅቼ ኧረ
እና እንዲህ ብለህ ገልጠህ ነገርካት ዝም ብለህ?
እንደው የለውም ተይው አልኳት። ተይው ልጄ ልጄ ስትል ይኸው እውነቴን እኮ ነው።
እስቲ ሙት በለኝ። እንደው አንተስ እንደው አንተስ ደግሞ ኧረ አበዛ።
ተይው እንደው ተይው የለውም ይኸው ሰራልኛ ሰራልኛ ሰራውለት።
እንዴት እንዴት እንዳደረገ እንደ ሮጠ መጥቶ ማለት ነው እኮ ነው። ዛሬ የነጠቁት ነው የሚመስል እኮ አሁን የነጠቁት በቃ።
እንደው አልነግረው እንደው ለቤተሰብ አንተም ዝም በለው።
የለም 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 ተሰማ ማለት ነው።
ትንሽ ይታሽ።
አገር ብሩ ሁሉ ሰምቷል አለኝ። የቀረ ሰው የለም አለኝ። በቃ
አበደ እንጂ አብ ይበድ። እኛም እንደዚህ ነው ያሳበደን።
መቼስ እሱ አንድ ነገር ተያዘ ማስፋት ይወድ የለም
እንጂ ዱላ ተማዘን እንደው እስከ መቼ እዚህ ሰፈር ውስጥ ልጅና ሽማግሌ ተሯርጦ ተሯርጦ ይሆናል እንዴ?
ዝም ብለን ይኸውልህ እናገኘውና እንንገረው። ወሬ ጥሩ እንዳልሆነ እንምከር እኛ።
እንደው ቢሻው ምክር ይሰማል።
ግድ የለህም ታልሆነማ ያው የሚገኝበትን እኮ አወቀ።
አይ
ታልሆነ ነው የምልህ። ይህን ነገር አስፍተን ማውራት ነው። እምቢ ታለ እንግዲህ እምቢ ታለ አስፍተን ማውራት ነው አልኩ።
ድካም ነው።
ወደ ውስጥ ገባ በል ብለህ
አይ ተው ተው ተው፣ ይሄ ይሻላል። ይሄ ደስ ይላል።
እንደ ቅራሪ ያለ ነገር አጥላልኝ ሄዳለኝ።
ተው እንሄዳለን ከፈለክ።
እሷን እንቅመስ።
ኧረ እንደው ተው በኋላ እንሄዳለን።
ከትንሽ
ወደ አሁን ዛሬማ ዛሬማ ወጣ እንበል እንጂ
አለች እኮ። አረክ
ወጣ እንበል እንጂ ትንሽ
ዛብሽ ዛሬ አይደል ዛብሽ ሙሌቷ ዛብሽ ሙሌቷ ዛሬ እዚያ እንሁን በል እዚያ እንሆናለን።
እንሂድና
በል እንግዲህ በል እየሄድክ ጠብቀኝ።
ሄደን እዛ እሺ
እየሄድክ ጠብቀኝ። እኔም እንትን እንትን
በል ውጭ እጠብቃለሁ እጠብቃለሁ።
እስቲ
ዱላህንም ትተሃት ነው?
ተወው እንዲያውም ቢቀርስ ቢቀርስ እንዲሁ
እውነት ነው። በባዶ ተንቀሳቀስ። ዝም ብለህ ዱላ እያስከስር ጊዜ በል በል እጠብቅሃለሁ እዛ ውጭ።
እግሬን እኮ ፈርቻት። በል ኧረ መጣሁ መጣሁ፣ ተውኩት እኮ ተውኩት መጣሁ።
ናሽ አይ ቢሻው ሰራሁልህ።
በል ጥሩም አልሰራህ ጥሩም አልሰራህ።
አያዘዴ ደግሞ ረስቼው ሳልነግርህ
ከልጅ ጋር ልጁ ቢሻው መጣ።
አንተ እኮ ምን ታደርጋለህ?
የለም
ምንድን ነው የምታደርገው?
እንደው ግን እንደው ምን አለ እንደው ስሜን ባታጠፋው ግን እንደው ብትነግራት እንደው ምን አለ እንደው።
እንዴት ነው ደግሞ ምን ብዬ ነው የምነግራት?
ና እስቲ ና አይደለም ና እስቲ አሁን ማለት ነው እስቲ ተነጋገሩ፣ አሁን ተመካከሩ። በየዕለቱ እንዲያው በየዕለቱ ግጭት እናንተንስ አይሰለቻችሁ? አሁን ጠየቅኩት እኮ ጠየቅኩት እሱን ይሄ ነገሩ የተባለው ነገር ሁሉ ውሸት ነው።
ኧረ እና የምታዋሽክ እሷ መሆና ነው ውሸት።
ውሸት ነው። ወግድ ደግሞ አንቺ ትላለህ ወይ እናት አትሆንም አንተ
እና ቢሆንስ ለምን ታዋሽክ?
አይ እዛ ዝም በል አሁን እየተናገርኩ አይደለም መሀል ጣልቃ ብትገባ
ስነ ስርዓት ይኖርህ እንጂ ይኸውልህ ያማል አይደል?
አይተኸዋል አይደለም? በአንተ አሁን አየኸው አይደለም?
ስሜቱ እንዴት እንደሚያማየኸው ወሬ ደግሞ እንዴት እንደሚዳረስ አየኸው?
ዋ
አሁን ከዚህ በኋላ እኮ እንግዲህ ሰው እንዳለ ሆንክ ማለት ነው።
አየኸው አይደል? ወሬ እንዴት እንደሚዳረስ አየህ አይደል?
ዋ እሱማ
ታዲያ ሳታረጋግጥ አንተ ዝም ብለህ ወሬ እየለቃቀምክ ከየሰፈሩ እየሄድክ ዝም ብለህ
እና እኔ እንደው ባወራ ባወራ እንደው ጫፍ ሳልይዝ አወራለሁ እንደው ከመሬት ከመሬት ያልወረደ ነገር እኮ ነው የተወራው።
ወግድ የምን ጫፍ ነው አሁን እስኪ እንደው እስከ ዛሬ ድረስ አንተ እንደው ያወራኸው እንደው ጥሩ ነገር ምንድን ነው?
ምን ጫፍ ነገር አለ?
እስቲ ታፍ ውስጥ አሁን እስቲ በጎ ነገር ደግሞ እስቲ ስራ። ተክፋት ውጭ እንዲሁ ምንም የምታውቀው ነገር የለህም።
እንዲህ አልማት እንዲህ አልማት መጥቶ
ወይኔ ማቱስ ማትስ የሆንክብን አንተ
እንዲያው እዛው እኔ ብሞት ይሻለኛል። እንደው
ማት እኔ አሁን ማለት ነው እሱንም መካክሬ ነው ይዤ ወጣሁ እንጂ ማለት ነው ሌላ ነገር ትዳረሱ ነበር።
ዋ ደግሞ ስለተወራብኝ ነው።
ወይ
አሁን ደግሞ ዋ
እሱ የተወራበት ነገር ቀላል ነው። አሁን ዞሮ ዞሮ ማለት ዞሮ ዞሮ ማለት ነው አንተ አሁን ተው ይበቃሃል፣ ይበቃሃል።
አንተ እንደው በወሬ እኮ ሰፈሩን አሰለቸው። በጣም ነው ያሰለቸው።
እውነቴን ነው ማለት እንዲሁ አሁን ጦምም ነው አይደለም ዝም ብለን ጦማችን እንውጣ።
ኧረ እንደው የማይመከር
እሺ ውስጥ እሺ በል እሺ በል
እሺ እሱስ እንደው ይሄ ወሬ እንደሚጎዳ ያወቅኩት አሁን ነው። ሙት
አዎ እንዲያ ነው።
እንዴት እንደተዳረሰ
በራስ ታልደረሰ እኮ አይታወቅም።
ይለበልባል። ለዚያ ነው አየህ
እና ዝም ብለህ ከየስርቻው እየሄድክ ዝም ብለህ ወሬ እየሰበሰብክ ዝም ብለህ እንደው ቆይ አረጋግጠህ ለምን ሰውየው ጋር ሄደህ አረጋግጠህ ለምን እውነቱን አታወራም?
እሺ
ሰው እየገጠጠ ወደ ታች ወደ ታች ሲያይ እኔ እኮ ምንድን ነው እላለሁ።
በልና አሁን አሁን ይኸውልህ አሁን አንተም ማለት ነው አንተም ታፍህ ተሰብስብ። እሱም ከዚህ በኋላ ነገሩን ትቶታል።
አሰልችተኸኛል።
አሁን እንግዲህና ማለት ነው እስቲ እኔ እንደው ለሰላሙ ሁለት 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 በል እስኪ።
ይሻላል።
ደግሞ እንዳይብስህ እንጂ
ኧረ ከዚህ በኋላ ደርሶብኝ ደርሶብኝ
ከዚህ በኋላ አይናገርም።
ደግሞ ሞት ብለህ ደግሞ እንደገና ሌላ ወሬ።